የተከበራችሁ የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ ምሁራንና የሲቪክ ማህበራት ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ሕገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን የማዳን በሚል መሪ ቃል የሚካሄደውን ሁለተኛው አገር አቀፍ ታሪካዊ የምክክር መድረክ አገሪቱ ከገባችበት አጣብቂኝ ለማላቀቅ በሚያስችሉ ጉዳዮች ላይ በመወያየት የመፍትሄ አካል ለመሆን ውይይቱ በሚካሄድበት ትግራይ መቀለ ከተማ በመገኘታችሁ በመላው የትግራይ ሕዝብ ስም፣ በትግራይ ክልል መንግስትና በራሴ ስም እንኳን በደህና መጣችሁ ማለት እፈልጋለሁ። ከመጀመሪያው መድረክ ልምድ በመውሰድና በማዳበር የዚህ መድረክ ተሳታፊዎች ከዘጠኙ ክልሎች፣ ሁለት ከተሞችና ከፌዴራል ያካተተ፣ የተሳታፊ ፓርቲዎች ቁጥር በከፍተኛ ደረጃ የጨመረበት፣ ዘርፈ ብዙ የህብረተሰብ ክፍሎች ተሳትፎም ላቅ ያለበት እንዲሆን ተደርጓል። በዚሁ መድረክ የተገኛችሁ ተሳታፊዎች ብዙ ውጣ ውረዶችና ጫናዎች ተቋቁማችሁ በመድረኩ የግድ መሳተፍ አለብን ብላችሁ በመምጣታችሁ ቁርጠኝነታችሁ ለሁላችንም ስላስተማራችሁ የላቀ ምስጋና ይድረሳችሁ። በሌላ በኩል የመድረኩ አስፈላጊነት ተቀብላችሁና አምናችሁ ሳለ በጫናና በተለያዩ ምክንያቶች የቀራችሁ ባላችሁበትም ሆናችሁ በመድረኩ የሚደረሱ ድምዳሜዎችና ስምምነቶች በመተግበር አጋርነታችሁ እንደምታሳዩና በቀጣይ በሚዘጋጁ መድረኮች ተሳትፏችሁ እውን እንደሚሆን እንተማመናለን። በመጀመሪያው ሀገር አቀፍ መድረክ የተመረጡ የኮሚቴ አባላት ቀጣይ መድረኮችና ስራዎች በተደራጀ አግባብ ለማካሄድ የተሰጣቸውን ኃላፊነት በባለቤትነትና በከፍተኛ ተነሳሽነት ባደረጉት ርብርብና ትግል እነሆ ሁለተኛው መድረክ በተሻለ ዝግጅትና ተሳትፎ እውን ሆኗል። እንኳን ደስ አላችሁ። በመሆኑም የኮሚቴው አባላት የተሰጣቸውን ኃላፊነት በብቃት በመወጣታቸው ከፍተኛ ምስጋና ይገባቸዋል። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢፌዴሪ ሕገ መንግስት ራስ በራስ ሀገርን ደግሞ በጋራ በማስተዳደር መርህ ዜጎችና ቡድኖች የጋራ ጉዳያቸውን በሚመለከት በፌዴራል መንግስት እንዲተዳደሩና በየአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት ስርዓት በነፃነት ያቀዳጀ ነው። በመሆኑም ከመነሻው የኢትዮጵያ የፌዴራል ስርዓት የብሔሮች ብሔረሰቦችና ሕዝቦች እኩልነትን ለማረጋገጥ ያለመ፣ ህዝባዊ ውግንና ያለው፣ ብዙሃነትን መሰረት ያደረገና ከሀገሪቱ ተጨባጭ ሁኔታ የመነጨ እንደሆነ ይታወቃል። ከዚህም በተጨማሪ ክልሎች በሀገሪቱ ሕግ የተጣጣመ የየራሳቸው ሕግና የራሳቸው ምክር ቤት እንዲኖራቸው ተደርጓል። ስለሆነም ማንኛውም የኢትዮጵያ ብሔር ብሔረሰብና ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው። በዚህ አጋጣሚ 14ኛው የብሔር ብሔረሰቦችና ሕዝቦች በዓል ሕገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል የሚከበርበት ሳምንት በመሆኑ እንኳን አደረሳችሁ ለማለት እወዳለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአሁኑ ጊዜ የሚታዩት በማንነት ላይ ያነጣጠሩ ጥቃቶች መበራከታቸው እንደዚሁም በዜጎች ሕይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ሕገ መንግስቱን ካለማክበርና የሕግ የበላይነትን ካለማረጋገጥ መሆኑ በውል መረዳት ይገባል። ብዙሃነትን መሰረት ያደረገው የሀገራችን የፌዴራል ስርዓት አሉታዊና አዎንታዊ ገጾች እንዳሉት ግን የማይካድ ሀቅ ነው። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታው ላይ የማስተካከያ እርምጃዎችን በመውሰድ ህብረ ብሔራዊ ፌዴራሊዝምን ማስቀጠል አማራጭ አይኖረውም። ሕገ መንግስቱንም ቢሆን በተደጋጋሚ እንደተገለጸው ሕገ መንግስታዊ መንገድ ተከትሎ ማሻሻል፣ መቀየር ይቻላል፣ ይገባል። ይሁን እንጂ አሁን በግላጭ እየተደረገ ያለው የፖለቲካ እንቅስቃሴ ህዝብን ማዕከል ያላደረገ፣ የብሔሮች ብሔረሰብና ህዝቦችን እኩልነት ያላከበረ፣ ጠቅላይ በሆነ አስተሳሰብ የተቃኘ ከመሆኑ ባሻገር ሁላችንም የሀገራችን ሕዝቦች የማያካትት፣ በተለይ አርሶ አደሩን ያገለለ፣ የሁሉም ሕዝቦች ፍላጎት የማያስተናግድ የጠቅላይነት አስተሳሰብ አገሪቱ ወደ ከፋ ሁከት፣ ብጥብጥና መበተን እንደሚያመራት ጥርጥር የለውም። ሁላችሁም እንደምትገነዘቡት ውስጣዊ ሁኔታችን ሲታይ በአጠቃላይ በውስጥና በውጭ ኃይሎች በተተበተበ አገርን የማፍረስ እንቅስቃሴ ምክንያት ለአደጋ ተጋላጭነታችን እያየለ መጥቷል። የሁሉም ነገር መሰረት የሆነው ሰላምም የደፈረሰበት፣ የሕግ የበላይነት የማይከበርበት፣ አገሪቱ ሕገ መንግስት በግላጭ የሚጣስበት ወቅት ላይ እንገኛለን። በሀገራችን ሕገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይና በስፋት እየተጣሱ የሚታዩበት፣ ዜጋው በነፃ ተንቀሳቅሶ ለመስራት፣ ሀብት ለማፍራት የተቸገረበት፣ ከዛም አልፎ ለጥቃት የተጋለጠበት ወቅት ላይ እንገኛለን። የሀገሪቱ ኢኮኖሚም በከፍተኛ ደረጃ እየተጎዳ፣ የኑሮ ውድነቱ እየከፋ በመሄድ ላይ ይገኛል። በአጭሩ አሁንም አገራችን በፈታኝ፣ አደገኛና አስፈሪ ሁኔታ ላይ ትገኛለች። ቆም ብለን የቱን መንገድ ብንከተል ይሻላል፣ ምን ብናደርግ አገራችንን ከዚህ አጣብቂኝ ማላቀቅ እንችላለን የሚሉ ጥያቄዎችን በመመለስ አገራችን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባናል። አደጋውን ለመቀልበስ የሚያስችለንን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። በመሆኑም በዚህ ወሳኝ ወቅት ሁሉም ሀገር ወዳድ አንድ ሀሳብ በመያዝ